ብንጠነቀቅ ይበጃል። ለሌላ ሰው የባንክ አካውንት በስህተት ያስተላለፋችሁትን ገንዘብ እንዲመለስላችሁ መጠየቅ ትችላላችሁ ወይ? አዲስ የሰበር ውሳኔ ተሰጥቷል። ጤና ይስጥልኝ፣ አህመድ ነኝ ከኢትዮ ኔትወርክ ዩቲዩብ ቻናል። እንደምን ሰንብታችኋል? ዛሬም እንደተለመደው በአዲስ ጉዳይ ጠቃሚ መረጃን ይዘንላችሁ ቀርበናል። በስህተት ለሌላ ሰው የባንክ አካውንት ያስተላለፋችሁትን ገንዘብ እንዲመለስላችሁ መጠየቅ ትችላላችሁ ወይ? ህጉስ ምን ይላል? የኢፌዴሪ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ይህን ጉዳይ በተመለከተ አዲስ ውሳኔ ሰጥቷል። ይህም ውሳኔ እጅግ በጣም ጠቃሚ፣ ልታውቁት የሚገባ ስለሆነ ላካፍላችሁ ወደድኩኝ። እስከ መጨረሻው እንድትከታተሉም ጋበዝኩኝ። ውድ ተመልካቾች፣ ይህ ጉዳይ በብዙ ሰዎች ዘንድ ጥያቄ ሆኖ ቆይቷል። ይህን ጉዳይ በተመለከተ በሁለት ሰዎች መካከል በተደረገ ክርክር ከፌዴራል መጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ድረስ ክርክር ተደርጎበታል። ለመጀመሪያ ጊዜ ክርክሩ የጀመረው በፌዴራል መጀመሪያ ደረጃ ፍርድ ቤት ሲሆን የክርክሩ ጭብጥ እንደሚያስረዳው ከሳሽ በተከሳሽ ላይ በመሰረተው ክስ መሰረት ምንም አይነት የስራ ግንኙነት ሳይኖረን፣ ባልተዋወቅንበት ሁኔታ፣ የመክፈል ግዴታም ሳይኖርብኝ በስህተት ለተከሳሽ በባንክ አካውንቱ ያስገባሁለትን ገንዘብ እንዲመልስልኝ በማለት ዳኝነት የጠየቀ ሲሆን ተከሳሽ በበኩሉ ለቀረበበት ክስ መልስ ሲሰጥ ከሳሽ በስህተት አይደለም ብሩን ያስገባው፣ ምክንያቱም ሙሉ ስሜንና የባንክ አካውንቴን በመጻፍ የገንዘብ መጠኑን በመጥቀስና በፊርማው በማረጋገጥ ስለሆነ በስህተት ነው ያስገባው ሊባል ስለማይችል ገንዘቡን ልመልስ አይገባም፣ የከሳሽ ክስም ውድቅ ይደረግልኝ በማለት ለቀረበበት ክስ መልስ ሰጥቷል። ውድ ተመልካቾች፣ የፌዴራል መጀመሪያ ደረጃ ፍርድ ቤትም የግራ ቀኙን ክርክር ከሰማ በኋላ ተከሳሽ ገንዘቡ በምን ምክንያት ወደ ባንክ አካውንቱ እንደገባ አሳማኝ በሆነ መንገድ ስላላስረዳ ገንዘቡን ለአስገቢው ወይም ለከሳሽ ይመልስ በማለት ውሳኔ ይሰጣል። በፌዴራል መጀመሪያ ደረጃ ፍርድ ቤት ውሳኔ ቅር በመሰኘት ተከሳሽ ወይም ገንዘቡ የገባለት ሰው ለፌዴራል ከፍተኛ ፍርድ ቤት ይግባኝ ያለ ቢሆንም ይግባኙ ተቀባይነት ሳያገኝ ቀርቷል። ወይም የፌዴራል ከፍተኛ ፍርድ ቤቱ የበታች ፍርድ ቤት የሰጠውን ውሳኔ በማጽደቅ የተከሳሽ ይግባኝን ውድቅ አድርጎበታል። አሁንም በፌዴራል ከፍተኛ ፍርድ ቤቱ ውሳኔ ቅር በመሰኘትና የተሰጠው ውሳኔ የሕግ ስህተት ስላለበት ሊታረም ይገባል በማለት ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ቅሬታውን ያቀረበ ሲሆን ሰበር ሰሚ ችሎቱም አቤቱታውን ተቀብሎ ከመረመረ በኋላ በቅጽ 26 በሰነድ መዝገብ ቁጥር 175660 መሰረት የሕግ ትርጉም ሰጥቷል። ሰበር ሰሚ ችሎቱ በሰበር መዝገብ ቁጥር 175660 በሰጠው የሕግ ትርጉም መሰረት እንደገለጸው የፍትሐብሔር ሕጋችን ያለ አግባብ ስለመበልጸግ በሚደነግገው ክፍል 2 ላይ የማይገባውን ገንዘብ መክፈል ስለሚያስከትላቸው ሕጋዊ ውጤቶች የተደነገጉ መሆናቸውን ለመጨረሻ ውሳኔው መንደርደሪያነት በገለጸው መሰረት የፍትሐብሔር ሕጉ በአንቀጽ 2164 ላይ እንደተመለከተው በመርህ ደረጃ ሊከፈል የማይገባውን ገንዘብ የከፈለ ሰው የከፈለው ገንዘብ እንዲመለስለት የመጠየቅ መብት ያለው ቢሆንም ከ2165 እስከ 2167 ያሉት አንቀጾች የተከፈለው ገንዘብ ለከፋዩ ሊመለስ የማይችልባቸውን ልዩ ሁኔታዎች የሚመለከቱ መሆናቸውን አብራርቷል። ውድ ተመልካቾች፣ በማብራሪያው እንደተገለጸው ከአንቀጽ 2165 እስከ 2167 ካሉት ልዩ ሁኔታዎች አንዱ ስህተት ሳይኖር የተከፈለ ገንዘብን የሚመለከት ሲሆን ስህተት ሳይኖር ሊከፍለው የማይገባው ዕዳ መሆኑን እያወቀና የሚያስከፍለው ምክንያት አለመኖሩን እያወቀ በራሱ ፍቃድ ወይም በራሱ ተነሳሽነት ወይም በራሱ መልካም ፍቃድ ወይም ይሁንታ ምንም አይነት ጫና ሳይደረግበት ወይም ዛቻ ሳይደረግበት የሚያደርገውን ተግባር እያወቀ የግለሰቡን ወይም የተከሳሹን ሙሉ ስምና የባንኩን አካውንት ቁጥር የገንዘቡን መጠን በመጻፍና በፊርማው በማረጋገጥ።
ለተከሳሽ የባንክ አካውንት ያስተላለፈ ከሆነ የከፈለው ገንዘብ እንዲመለስለት መጠየቅ እንደማይችል በፍትሐብሔር ሕጉ አንቀጽ 2165 ላይ በግልጽ የተደነገገ ስለሆነ የከሳሽ ክስ ውድቅ ነው። በፌዴራል መጀመሪያ ደረጃ ፍርድ ቤትና በፌዴራል ከፍተኛ ፍርድ ቤት የተሰጡት ውሳኔዎችን በመሻር ተከሳሽ ወደ ባንክ አካውንቱ የገባለትን ገንዘብ እንዲመልስ በሕግ የሚገደድበት አግባብ የለም በማለት በቅጽ 26 በሰበር መዝገብ ቁጥር 175660 በሰጠው የሕግ ትርጉም መሰረት ለተከሳሽ ወስኗል። ውድ ተመልካቾች፣ ይህ ውሳኔ ወደፊት እንደ ነገሩ ሁኔታ በሌላ የሰበር ውሳኔ ወይም የሰበር ሰበር በሚባለው ወይም cassation over cassation በሚባለው አግባብ እስካልተሻረ ድረስ በሁሉም የሀገሪቱ ክፍሎች እንደ ሕግ ይቆጠራል፣ ተፈጻሚነቱም ይኖረዋል። የፌዴራልም ሆኑ የክልል ፍርድ ቤቶች ተመሳሳይ ጉዳይ በሚቀርብላቸው ጊዜ እንደ ሕግ በመጥቀስ ለቀረበው ጉዳይ እልባት ይሰጣሉ። አስፈጻሚዎችም እንደ ሕግ ያስፈጽሙታል። በመሆኑም እናንተ እንዲህ አይነት ጉዳይ ከገጠማችሁ ወይም ያጋጠማቸው ካሉ ወይም ወደፊት ካጋጠማችሁ ይህ ውሳኔ ጠቃሚና ልታውቁት የሚገባ ስለሆነ ላቀርብላችሁ ላካፍላችሁ ወድጃለሁ። በመሰረቱ ይህ ውሳኔ የሚመለከተው በባንክ አካውንት የተላከለት ሰውን ሙሉ ስምና የባንክ አካውንት ቁጥር በመጻፍ የገንዘቡን መጠን በመጥቀስ ለምሳሌ 50 ሺህ ወይም 75 ሺህ ብላችሁ በመግለጽና በፊርማችሁ በማረጋገጥ ካስተላለፋችሁ በኋላ ገንዘቡ ይመለስልኝ ብላችሁ መጠየቅ እንደማትችሉና ብትጠይቁም የጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 26 ሰበር መዝገብ ቁጥር 175660 በሰጠው የሕግ ትርጉም መሰረት ጥያቄያችሁ ውድቅ ወይም ተቀባይነት እንደማይኖረው በመገንዘብ ከዚህ በኋላ ለምታደርጉት የገንዘብ transaction ላይ ትኩረትና ጥንቃቄ እንድታደርጉ የሕግ ምክሬን እየሰጠሁ ይህ ቪዲዮ ለብዙ ሰዎች እንዲደርስና ተጠቃሚ እንዲሆኑ share እንድታደርጉላቸው እየጠየቅኩ ቪዲዮው ለብዙ ሰዎች እንዲደርስም like እንድታደርጉት ለቻናሉ ደግሞ ከተመቻችሁ subscribe እንድታደርጉ እያስታወስኩኝ በሌላ ጠቃሚ ጉዳይ ወይም ፕሮግራም ዳግም ተመልሰን እስክንገናኝ መልካም ጊዜ ተመኘው። በያላችሁበት ሰላም ሁኑ።